ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም፣ ስሟን ጠበቅ አድርጌ ነው የምጠራው፣ የቅድስት ድንግል ማርያም አማላጅነቷ በያላችሁበት አይለያችሁ አይለይን። እንግዲህ ዛሬም ቪዲዮ ይዤላችሁ መጥቻለሁኝ። ዛሬም ይዤላችሁ የመጣሁት ቪዲዮ በፕሮቴስታንቶች ዙሪያ ነው። ፕሮቴስታንቶች ምንድን ነው ሀሳባቸው? ምን እያሰቡ ነው? ሚሊኒየም አዳራሽ ያዘጋጁት ትልቅ ፕሮግራም ነበረ። በነገራችን ላይ promote እየሰራሁላችሁ አይደለም፣ መንቀፍ ስለምፈልግ ነው። ትክክል እንዳልሆነ ሁለቱን ነው የማነጻጽርላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በሚሊኒየም አዳራሽ ትልቅ ፕሮግራም፣ በጣም ትልቅ በዓለም መነጋገሪያ የሆነ በኢቲ አርት ሚዲያ አማካኝነት የተዘጋጀ ፕሮግራም ነበር። ህዝበ ምእመኑ ሙሉ ለሙሉ ነጭ ለብሶ የተገኘበት ትልቅ ጉባኤ ማለት ነው። ታላላቅ ዘማሪያና ታላላቅ ሰባኪያን የተገኙበት ጉባኤ ነበረ። ያንንና ፕሮቴስታንቱ ደግሞ በትዝታው ለኢየሱስ በሚለው በትዝታው አማካኝነት የተዘጋጀውን ኮንሰርት ነው። ጉባኤ ወይም ይሄ አምልኮ አይደለም፣ ኮንሰርት ነው። እና ያንን ነው የምናየውና እስኪ እና እንግዲህ በክሱ ዙሪያ ምን ደረሰ፣ ምን ላይ ደረሰ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እያንቋሸሸ የቃል ኪዳኑን ታቦት እየተሳደበ እየረገጠ ነበረ። ብፁዕ መጽሐፍቶችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገድል ተአምር ብለን የምናነባቸውን መጽሐፍቶች ታምረ ማርያምን ብሎ ጨምሮ ይቃጠሉ እያለ ሁላ በጣም ነቀፋ ላይ የነበረ ሰው ነው ትዝታው ማለት። ትዝታው እንግዲህ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው እውቀትን ያገኘው፣ ፍምስናን ያገኘው፣ ስለ እመቤታችን ዘምሯል እና ልሳኑን የከፈተችለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እንደዛም ሆኖ ግን እየነቀፈ ነው የሚገኘውና እስኪ ክስ ላይም ነበረ። ክሱስ ምን ደርሷል? እስኪ የምናየው ነው የሚሆነው። ወደ መጀመሪያው ቪዲዮ ልውሰዳችሁና ሀሳብ አስተያየት እንሰጣለን። Like፣ share፣ subscribe በማድረግ ቤተሰብ ሆኖ አገልግሎቱን ደግፉ። እስኪ ወደ መጀመሪያው ቪዲዮ ልውሰዳችሁ።
ትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። የቅድሙ የእነ ጽጌ ስጦታውን ቃሉን ስለገለጹ ማለት ነው። ሰኔ 10 ቀን ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ጥያቄ አቅርበናል። ያቀረብናቸው ጥያቄዎችን በርካታ የወንጀል አድራጎቶች የተፈጸሙ መሆኑ ዘርዝረን አቅርበናል። የወንጀል ሕጉ ብዙም ያን ያክል ቅድም እንደገለጽኩት ያን ያክል ብዙም ጥፋተኛ የሚያሰኝ ስላልሆነ እንደ ሀገራችን ያለው የወንጀል ሕጋችን አንቀጽ 492 ያን ያክል ብዙም የሚያርም ባለመሆኑ እንደውም የሽብር አዋጁን አዋጅ ቁጥር 1176 2016ን እንዲሁም ደግሞ የኮምፒውተር ወንጀል ለመደንገግ የወጣውን አዋጅ ቁጥር 958 ዝባር 2008ንም ጠቅሰን በደንብ በስፋት የተደራጀ ክስ አቅርበናል። ለእነዚህ ክሶቻችን ደግሞ ግለሰቡ ወንጀሉንና አድራጎቱን የፈጸመው በራሱ የሚጠቀመው የ social media ከ5,000 በላይ ተከታይ ባለው የ social media ው still ነው አሁንም በራሱ ዩቲዩብ ላይ ተጭኖ የሚገኙ ስለሆኑ እነዚያን link ኦች ሁሉ እስከነ ቪዲዮዎቻቸው በሲዲ አዘጋጅተን አረጋግጠን ከመሸኛ ደብዳቤ ጋር ለምርመራውን ለሚያጣራው ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ አቅርበናል።
ቪዲዮ የመጀመሪያው ቪዲዮ ይሄን ይመስላል ቤተሰቦቼ። እና በትዝታው ላይ ክስ ተነስቷል። አዎ ገና ሰኔ ላይ ነው ክስ የተነሳው። ማለት ወደ ኢትዮጵያ እንደገባ በአሜሪካ ሀገር ነው የሚኖረው፣ በአሜሪካ እየኖረ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕሎቻቸውንና የቃል ኪዳኑን ታቦት እንጨት ነው ምንድን ነው እያለ እየነቀፈና ክብሯን ዝቅ እያደረገ የነበረው ማለት ነው። ስለዚህ ኢትዮጵያ እንደገባ ክስ ተመስርቷል። አዎ ተመስርቷል። ግን ዳር አልደረሰም እስካሁን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ምእመኖችና ሕዝቦች የምንፈልገው ትዝታው ተከሶ ከዳር ደርሶ ውጤቱን ማየት ነው የምንፈልገው እንጂ ሌላ አይደለም። ስለዚህ ክስ መመስረቱ አዎ ስለሚገባው ስለሚያስጠይቀው ሕግና ደንብ ስለሆነ ሕግና ደንብ ስለተላለፈ ትዝታው በአንድ ሃይማኖት ተቋም ላይ ነቀፋና ተቃውሞ ስላወጣ አንድ ግለሰብ ሆኖ መጠየቅ አለበት፣ መከሰስም ያለበት በሕግና በመንገዱ በስርዓቱ ተከሷል። ስለዚህ ግን የምንፈልገው ምንድነው? ከዳር ደርሶ እንደ ማንኛውም ወንጀለኛ ተቀጥቶ እንደ ማንኛውም ወንጀለኛ እርማትም ከሆነ እርማት ተሰጥቶት ያንን ነው የሚፈልገው ህዝበ ምእመኑ እንጂ ሚዲያ ላይ ተወጥቶ ተከሷል እና እየጠበቅን ነው። ይሄ ነገር አይደለም የሚሰራው በእኛ በህዝበ ምእመኑ ላይ። ማለት ምን ያህል የሞራል ጫና እንደፈጠረብን የምናውቀው እኛ ነን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ማለት ነው። ማለት በሞራል ላይ ተረማምዷል። 60 ሚሊዮን ህዝብ ነው በአጠቃላይ የተሳደበውን፣ 60 ሚሊዮን እና ከዛ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የሚከተሉ 60 ሚሊዮን እና ከዛ በላይ ናቸው። ስለዚህ ይህን ሁላ ህዝብ ነው፣ አንድ ተቋም አይደለም የተሳደበው። ይህን ሁላ ህዝብ ነው የተሳደበው፣ የናቀው፣ ክብሩን ያዋረደውና ስለዚህ መከሰስና መጠየቅ ባለበት መንገዱ እንዲጠየቅ ነው። የአገሪቱ ህግና ደንብ ምናልባት እሳቸው እንዳሉት ይሄ ወንጀል አይደለም ሊሉ ይችላል። እንደዚህ አይነት ነገር የለም። ወንጀል አይደለም፣ አንድን ተቋም መሳደብ አይደለም፣ አንድን ግለሰብ መሳደብ ያስጠይቃል። ይሄ ህግና ስርዓት አለው። ስለዚህ ይሄ ደግሞ እሱ የተሳደበው ደግሞ የአንድ ለሀገር ባለውለታ የሆነች ቤተ እምነትን ነው የተሳደበውና ክብሯን ዝቅ ያደረገው ማለት ነው። ስለዚህ ህግና ስርዓት አለው። በህግና በስርዓቱ መሰረት እንዴ ግለሰብ የተሳደበ ሰው እኮ ይጠየቃል። መታሰር ካለበት ይታሰራል፣ ይፈረድበታል አይደል እንዴ? እነ ደረጀ ዘወይንዬ ስለ እምነታቸው ተቆርቁረው እኮ ነው የታሰሩት። ስለ ሀገራቸው ተቆርቁረው ነው የታሰሩት። ስለዚህ እሱ የማይታሰርበት የማይጠየቅበት ምንም አይነት መንገድ የለም። ይታሰር ላንል እንችላለን፣ ግን ይቅርታ የሚል ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅር ነው የምታስተምረው፣ ይቅርታ ነው የምታስተምረው። በዛ መንገድም ሊኬድ ይችላል። ግን ይሄ ህግና ስርዓቱ አያስኬድ የሚለው መንገድ የማያስኬደው የእሱን መጠየቅ ሳይሆን የማያስኬደው አይጠየቅም ተባለ ወይም ህግና ስርዓቱ ይሄ ወንጀል አይደለም ከተባለ ነው። እንደውም የማያስኬደው መንገድ ይሄ ነው እንጂ መጠየቅ አለበት፣ ያስኬዳል። ስለሚያስኬድ ነው ክስም የተመሰረተው እና ይሄን ክስ ከዳር እንዲደርስልን ነው የምንፈልገው። ክብሯን ዝቅ አድርጓል፣ አዋርዷል። በቀኖኗ የምታስተምር ዶግማና ቀኖና ትውፊት ያላት ቅድስት ቤተክርስቲያን ለሀገር ባለውለታ የሆነች ወንጌልን የምታስተምር መጽሐፍ ቅዱስን ሐዋርያቱን ያስተማሩትን መጽሐፍ ቅዱስ አትማ አስቀምጣ የምታስተምር ቅድስት ቤተክርስቲያን ያንቋሽሸው እሱም ለዚህ ክብር የበቃባት ቅድስት ቤተክርስቲያን ላይ ነውና እችን ቅድስት ቤተክርስቲያን ነው የተሳደበው። 60 ሚሊዮን ሕዝብ የሚያምኑባት ቅድስት ቤተክርስቲያን ነው ያንቋሽሸው። ስለዚህ መጠየቅ ስላለበት ነው እኛም እየጮህን ያለ ነው። አሁንም ቢሆን ፍርዱ ጥያቄው ከዳር ደርሶ ነው መስማት የምንፈልገው። ቀጣይ ቪዲዮ አለ፣ እስኪ አይተን እንመለስ።
ከመርካቶ የተገዛ መክተፊያ ይዘው ሲወጡ አቅርቤያለሁ። እሱን እያየ ሰው እንዴት ነው ሊክድ የሚሞክረው ማለት ነው? እኔ ቄስ ነኝ። በኦርቶዶክስ ቤተ እምነት ውስጥ ወደ 9 ዓመት በቅስና አገልግያለሁ፣ በድቁና አገልግያለሁ። እኔ የማውቀውን አንተ ተሸፋፍኖ የምታውቀውን ታቦት የሚባለውን ነገር ከሸክሙ ጀምሮ የሚሰራበትን process ጭምር ስናገር ነበር። ይሄ ውሸት ነው? እውነት እኮ ማውቀውን እኮ የኖርኩበትን ነው የምናገረው። አንተ ተሸፋፍኖ ነው የምታውቀው። እኔ ገልጬ ዘይት እየቀባው ነው የማውቀው። ይሄ እውነት አይደለም፣ ይሄ ውሸት ነው። ፍርድ ቤት ብቀርብ የምናገረው እንደውም እግዚአብሔር ይባረክ ይሄንን እውነት ምንም የምንሸፍነው ነገር የለም። ስንት አይነት ጉድ የሰው ደም መስዋዕት እየቀረበባቸው ያሉ ገዳማት ጭምር ሰው literally የሚታረድባቸው ገዳማት እንዳሉ በራሳቸው አንደበት ከቤተ ክህነት በሾለኩ መረጃዎች እየቀረበ እያየ ይሄንን መናገር ይሄንን እውነት ለሰዎች ማድረስ በምንም ታምር ሊያስከስስ አይችልም፣ መረጃና ማስረጃ ያለው ስለሆነ። ስለዚህ እውነት በከፍታም ቢሆን በሸለቆም ቢሆን በየትኛውም ስፍራ ይነገራል ማለት ነው።
ይኸውላችሁ ይሄ ሰውዬ ነው እንግዲህ እስከ ዛሬ ራሱ ኢትዮጵያ ከገባ የተወሰኑ ቀናቶች ወይም ወራቶች አስቆጠረ። ይሄ ሰውዬ የቃል ኪዳኑ ታቦት ላይ የሚጫወት፣ የቃል ኪዳኑ ታቦት ላይ የሚቀልድ፣ አልፋ ኦሜጋ ተብሎ የተጻፈበትን የእግዚአብሔርን ቅዱስ ታቦት የሚያንቋሽሽ ሰው ነው። እስካሁን ራሱ ተከሶ ለሕግ አለመቅረቡ የእኛ ጥያቄ መሆን አለበት። እግዚአብሔር ምስክሬ ነው። እስካሁን ተከሶ አለመቅረቡ እነ ደረጀ ዘወይንዬ አንድ ቃል ተናግረው ነው በማግስቱ ከቤታቸው ታፍሰው ማረሚያ የሚገቡት። ይሄ ሰውዬ በቃል ኪዳኑ ታቦት ላይ እየቀለደ፣ የቃል ኪዳኑን ታቦት እንደዚህ እያጨማለቀ፣ ቅቤ ተቀብቶ ነው እንደዚህ እንደዚህ፣ እናንተ እውነቱን አታውቁም፣ ተሸፋፍኖ ነው የምታውቁት፣ እኔ ግን ከነስር መሰረቱ ከነሚሰራበት ነገር አውቃለሁ እያለ እንደዚህ የሚቀላምድና የሐሰተኛ ወንጌል የሚያስተምር ሰው ተከሶ ያልቀረበ፣ ሌላው ለምንድን ነው የሚከሰሰው? ይገርመኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍሎች ራሱ እስከ ዛሬ ድረስ ምንድን ነው ያገዳቸው? ምንድን ነው የያዛቸው? ይሄ ሰውዬ ኢትዮጵያ ከገባ ጀምሮ ተከሶ ለሕግ እንዳይቀርብ የያዛቸው ነገር አለ። ምንድን ነው እሱ የያዛቸው? ከዚህ በላይ ምን እስከሚሆን ነው የሚጠበቀው? ቀጣይ ቅድስት ቤተክርስቲያኗ ራሷ ትፍረስና አዳራሹን እስከሚል ድረስ እመቤታችን ቅድስት ድንግል ማርያምን ተሳደበ፣ ጻድቃን ሰማዕታቶችን ጣዖት ናቸው አላ ተሳደበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚገኙ ማንኛውም ከተአምረ ማርያም ጀምሮ ያሉ ገድላን መጽሐፎች፣ ታሪክ መጽሐፍቶች መቃጠል አለባቸው ብሎ ለሕዝበ ምዕመን ማስተማር ጀመረ። ከዚህ በላይ ወንጀል አለ? ከዚህ በላይ ጥፋት አለ? ከዚህ በላይ ክፋት አለ?
እችን ቅድስት ቤተክርስቲያን፣ ለሀገር ባለውለታ የሆነች ቅድስት ቤተክርስቲያን፣ ወንጌልን የምታስተምር ቤተክርስቲያን፣ እነሱ ወንጌል ነው ብለው ያመኑትን፣ ወንጌል ነው የምናስተምረው ብለው የያዙትን መጽሐፍ ቅዱስ አትማ የሰጠች ቤተክርስቲያን፣ ትክክለኛው ክርስቶስና ትክክለኛው የክርስቶስ ወንጌል የሚሰበክባትን ቅድስት ቤተክርስቲያን እንደዚህ ክብሯን ዝቅ እያደረገና እያንቋሸሸ ያለ ሰውዬ ወንጀለኛ አይደለም? መከሰስና መጠየቅ የለበትም? ከሆነ ጥሩ ነው። አሁንም ቢሆን ግን ህዝቡ እየጮኸ ነው። ምናልባት እኔ ሚዲያ ላይ ወጥቼ ስለምናገር ሊሆን ይችላል። ውስጡ በጣም ብዙ የቆሰለና ያረረ ሰው አለ። ተጠይቆ ይሄ ሰውዬ፣ ይሄ ግለሰብ በህግና በደንቡ መሰረት ተጠይቆ ከዳር ደርሶ የእሱን ውጤት ማየት የሚፈልግ የናፈቀው ብዙ ህዝብ አለ። ብዙ ከፕሮቴስታንትም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም። ምናልባት ጥቂት ሰዎች ይሆናሉ ቲክቶክ፣ social media ላይም የተለያዩ ሚዲያ ላይ ወጥተው የሚጮሁት፣ እነ ቴዶ፣ እነ ያያ ዘልደታ ምናምን ሊሆኑ ይችላሉ። ህዝቡ ግን ከነሱም በላይ ውስጡ ቆስሏል በዚህ ጉዳይ ማለት ነው። እግዚአብሔርን አመልክበታለሁ ብለን የሄድንበት ቤተክርስቲያን እየተሰደበች በአንዲት ግለሰብ፣ በአንድ ግለሰብ 60 ሚሊዮን ህዝብ ነው የሰደበው። 60 ሚሊዮን እና ከዛ በላይ። ስለዚህ ይህ ሰውዬ ወንጀለኛ አይደለም? መጠየቅ የለበትም? ክርስቶስን ነው ማመልከው ብሎ እመቤታችን ቅድስት ድንግል ማርያምን የናቀ፣ ያንቋሸሸ፣ ተአምረ ማርያሟን ይቀደድ ይቃጠል ያለ ይሄ ሰው ካልተጠየቀ ማን ነው የሚጠየቀው? እኛ ድምጻችንን አሁንም እያሰማን ነው። አሁንም እየጮህን ነው። ይሄ ወንጀል ላይሆን ይችላል፣ ላያስቀጣ ይችላል የሚባል ነገር የለም። አንድ ሰው፣ አንድም ግለሰብ ከተሳደበ ያስጠይቃል። ወንጀል ነው አይደለም? ለሀገር ባለውለታ የሆነች ትልቅ ቅድስት ቤተክርስቲያን፣ ትልቅ ተቋምን፣ ትልቅ ቤተ እምነትን እኛ የእግዚአብሔር ቅድስት ቤተክርስቲያን የእግዚአብሔር ቤት እንላለን። እነሱ ፕሮቴስታንቱ ዓለም ውስጥ ማንም ምንድን ነው አዳራሽ አይደለም የሚባለው? ቀጣይ ማሳያችሁ ቪዲዮ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልከው ክርስቶስና ፕሮቴስታንት ውስጥ ያለው አምልኳቸው ልዩነታቸው። ስለዚህ አሁንም ቢሆን እኛ ድምጻችን የምናሰማው ይሄ ሰውዬ በማንኛውም መንገድ ይሁን በሕግና በደንቡ መሰረት ተጠይቆልን ከዳር እንዲደርስልን እንፈልጋለን። አንድ ሰው የሆነ ትንሽ ቃል ሲናገር መታሰር፣ እሱ እንደፈለገ በሚዲያው እንደፈለገ እየተናገረ የማይጠየቅበት ምንም አይነት መንገድ አለ ብዬ አልገምትም። በራሴ መንገድ እኔ በራሴ። ስለዚህ ጠየቅ፣ መታሰር ካለበት ይታሰራል። ይቅርታ መባል ካለበት ይቅርታ ይባላል። ሌላ አዲስ ነገር የለውም እኮ። ለምን ሌላው ሰው እየታሰረ አይደል? ሌላው ሰው እየተጠየቀ እኮ ነው። ሌላው ሰው እኮ ሲሳደብ፣ ግለሰብን ሲሳደብም ፖለቲካ ውስጥ እየገባው አይደለም። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አትንኩን አንነካችሁም ነው ያለው እንጂ እነሱ የወረወሩትን ጠጠር ድንጋይ አድርጎ መወርወር 60 ሚሊዮን ሕዝብ አቅቶት አይደለም። ስለዚህ ይሄ ሰውዬ አሁንም ቢሆን ይጠየቅልን እያልን ነው ድምጻችን የምናሰማው። ቀጣይ ቪዲዮ አለ፣ እስኪ እንየው ደግሞ ያን ቪዲዮ።
ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ፣ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ፣ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለ። ይሄ ሁሉ እኮ ውጣ ውረድ አለ እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ፣ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
ሰዎች እንግዲህ ዲያቆን ሄኖክ ኃይሌን አብዛኞቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥዑም በሆነ አንደበቱ ጥዑም የሆነ የክርስቶስን ወንጌል የሚያስተምረን ወንድማችን ነው። ስለ ፕሮቴስታንቶችም ይችን አጠር ቆረጥ አድርጌ ስላመጣሁላችሁ ነው እንጂ ብዙ የተናገረው ነገር አለ። ናፍቋቸው ነው። አዎ ናፍቋቸው ነው፣ ጥያቄ የለውም። እኛን ለመምሰል ይፈልጋሉ፣ መምሰል ግን አልቻሉም። እኛ የክርስቶስን ልጆች ባሪያዎች መምሰል ይፈልጋሉ፣ ግን አልመሰሉም። ክርስቶስ በጭፈራ እንደማይመለክ ያውቃሉ። ክርስቶስ በኮንሰርት አይመለክም። ክርስቶስ በዘፈን አይመለክም። ሚሌኒየም አዳራሽ የቀረበው ወንጌል አይደለም፣ ወይንም ክርስቶስ የሚመለክበት ዝማሬ አይደለም የቀረበው። ይሄ የታወቀ ነገር ነው። ጭፈራ ነው፣ አይተነዋል፣ ወደነዋል። ጭፈራ ነው የቀረበውና እንግዲህ መዝሙሮቹም የተለዩ ናቸው። እኔ ሰምቻቸው እንደዚህ አይነት የያሬዳዊ ዜማ መዝሙር፣ ክርስቶስ የሚመለክበት ዝማሬ፣ እንደዚህ አይነት ዝማሬ አይቼም ሰምቼም አላውቅም። ይሄ ዘፈን ነው፣ ጭፈራ ያለበት ዘፈን ነው። እንደፈለጋቸው ላበላብ እስከሚሆኑ እየጨፈሩ መዝሙር የለም። እንደዚህ አይነት እንዲህ ትርምስምስ ያለ ጭፈራ የለም። ማለት ቀጥ መጀመሪያ ቪዲዮ ላይም ሰርቼላችኋለሁ መሰለኝና ያንም ገብታችሁ ማየት ትችላላችሁ። እና ናፍቋቸው ነው፣ እኛን ለመምሰል ይፈልጋሉ። የሚጠቀሙት ንዋየ ቅድሳኖች፣ ከበሯችን፣ ጽናጽናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ የፕሮቴስታንት አይደለም። ይሄ ጥያቄ የለውም። ስለዚህ ሄደው ነው የሚገዙት፣ መርካቶ ሄደው ነው የሚገዙት ብሏል ዲያቆን ኃይሌ፣ ሄኖክ ኃይሌ። ትክክል ነው። እኛን መምሰል እየፈለጉ ነው፣ መምሰል አልቻሉም። ለምን መሰላችሁ? ስለሚያውቁት እኮ ነው። ትዝታ አለባቸው፣ ያለፉት ነገር ትዝታ አለባቸው። ነጭ ለብሰው፣ ከበሮ ይዘው፣ ክራር ይዘው፣ መሰንቆ በቃ ጽናጽን ይዘው ምናምን ነገር ክርስቶስን ሲያመልኩ በፊት በልጅነታቸው ማለት ያሳደገቻቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች ያ ናፍቆትና ትዝታ እንዳለባቸው ይናገራል። ዲያቆን ሄኖክ ኃይሌም በደንብ ተረድቷቸው ነው የተናገረው። እንግዲህ ዲያቆን ሄኖክ ኃይሌ ከልብ ነው የምናመሰግነው። ጸጋህን ያብዛልናለን። እስኪ ቀጣይ ቪዲዮ አለ፣ ያንን ቪዲዮ አይተን እንመለስ።
ምን ልሆን ከእንግዲህ ወዲያ ለየትኛውስ ዕድሜ የማያውቁትን ገድል እያነበቡ በማያውቁት ምስጢር ቤተ ክርስቲያኒቱን እያንቋሸሹ ጊዜ አገኘን ብለው ችግር እየፈጠሩ ነው በቤተ ክርስቲያኒቱ ላይ። ተው አንተ አያገባህም አይባልም። ዛሬም ለቤተ ክርስቲያን የመከራ ምርኮኛ ነኝ፣ ወደኋላ አልልም። ኦርቶዶክስ ተዋሕዶ ወደ ሌላ ሃይማኖት እንዲቀየር አይቀየርም። ለምንድን ነው? ምን ሊገኝበት ነው? እሱ የመሰረታትን ፍጡር አያጠፋት። አላዋቂነት ነው ይሄ። ሊራቀቁ ወደው ሰነፉ አለ ቅዱስ ጳውሎስ። ልጆቼ ሁላችሁም ይህንን መልእክት የምትሰሙ በሃይማኖታችሁ እንዳሁናችሁ ጽኑ፣ እስከ መጨረሻ ድረስ ታገሉ። በፍጹም ኢትዮጵያን ቤተ ክርስቲያን እኮ ለሌላ አሳልፎ መስጠት እኮ ኢትዮጵያን መበተን እኮ ነው። ስም አጠራሯ ጠፍቶ በሌላ እንድትጠራ ለማድረግ ነው። አይሆንም። ክፉ ጊዜ ነው። ክፉ ሰዓት ላይ ነው ያለ ነው።
እንግዲህ አብዛኞቻችን እናውቃቸዋለን። ስለ ቅድስት ቤተ ክርስቲያን በሚናገሩ ጊዜ እንባቸው ቀድሞ የሚወርድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንቁ አባታችን ናቸው። እኛ አባት እንግዲህ ከአሁን በፊትም ተናግረዋል። አሁንም የተናገሩት ድጋሚ ነገር አለ። በማያውቁት ወንጌል በማያውቁት ገድል እያነበቡ ቅድስት ቤተ ክርስቲያንን እያንቋሸሹ ነው። ስለዚህ ለቅድስት ቤተ ክርስቲያን ጎን ሆነንና ለቅድስት ቤተ ክርስቲያን መከታ ሆነን ለምን ትናገራለህ? ምን አገባህ ማለት አለብን እያሉ ነው። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ስለ ቅድስት ቤተክርስቲያናችንና ስለ ሃይማኖታችን መቆርቆር አለብን። በክርስቶስ ደም የተመሰረተችዋን ቅድስት ቤተክርስቲያንን ሲከፋን ሄደን የምንጽናናበትን፣ ስጋ ወደሙ የምንቀበልበትን፣ ሄደን የምንቆርብበትን፣ የምንዘምርበትን ቅድስት ቤተ ክርስቲያን ማክበርና ማስከበር የእኛ ድርሻ ነው። አባቶቻችን ከአሁን በፊት ያለፉትም ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች አስረክበውን አልፈዋል። ቅድስት ቤተ ክርስቲያን ደግሞ በግራኝ አህመድም ጊዜ ያለፈች ብዙ መከራዎችን ተቋቁማ እዚህ የደረሰች ቤተ ክርስቲያን ነች። በነገራችን ላይ እነ ዘማሪ ትዝታውና ሌሎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወጥተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እያገለገሉ የነበሩ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚስጥር የሚያውቁ ሰዎች እዛ ወጥተው ሚስጥሯን፣ ጥዑም የሆነ ሚስጥሯ ወይንም ወደ ስህተት ቀይረው የሚናገሩት እንደ ሽቀላና ገንዘብ ለማግኘት እንደሆነ አብዛኞቻችን ማወቅና መረዳት ያለብን ነገር አለ። ይሄ ማለት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በውጭው ዓለም ሆኖ መንቀፍ፣ በውጭው ዓለም ሆኖ ማንቋሸሽ ሕዝበ ምእመኑ እነሱ እንዲከተላቸውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመንቀፍ ፕሮቴስታንቶች እንዲበዙ ለማድረግ የተነሳ ዘመቻ አለ። ያንን ዘመቻ ደግሞ እኛ ምእመኖቿ እንበትናለን፣ እናጠፋለን። እነሱ ብቻ አይደለም፣ በጌታ ስም በኢየሱስ ክርስቶስ እከሌ ወጋሁት ምናምን የለም፣ እንደዚህ አይሰራም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደዚህ አይነት አስተምህሮ የለም። ስለዚህ ወንጌሏን እናስከብራለን፣ እናከብራለን። አዎ፣ ቅድስት ቤተክርስቲያንን እንጠብቃለን፣ እናስጠብቃለን። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ድርሻ ነው። ስለዚህ ፕሮቴስታንት ዓለም ውስጥ ያሉ ፓስተር ነን የሚሉ፣ ዘማሪያን ነን የሚሉ፣ ይችን ቅድስት ቤተ ክርስቲያን የሚነቅፉና የሚያንቋሽሿት ቢዝነስ እየሰሩ፣ ሌላ አጀንዳ ስለሌላቸው፣ ወንጌል ስለማያውቁ፣ መንገድ ላይ የሚሰብኩ ወንጌላውያን ነን የሚሉ ሰዎችን እኮ አይተናቸዋል አብዛኞቻችን። እኔ እንደውም ያስደሰተኝ ነገር አለ። አንድ ልደት የሚባል አብዛኞቻችን እናውቀዋለን ቲክቶክ platform ላይ። ልደት የገርጂ ማርያም አገልጋይ ነው። በነገራችን ላይ ኢምፔሪያል አካባቢ ሄዶ ልጁ ያለው ሕይወት አለው የሚለው መጽሐፍ ቅዱሳዊ ቃል ወንጌል ምን ላይ ነው የተጻፈው ብሎ ሲጠይቋት እንኳን የማታቅ ሰው፣ የማያቅ ወንጌል ሰባኪ ነኝ የሚል ፕሮቴስታንት መንገድ ላይ የሚሰብኩ ናቸው። ቪዲዮን እኔም ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። እንደዚህ አይነት ነው።
ኢየሱስ ጌታ ነው የሚለውን ቃል ምን ላይ እንደተጻፈ ሮሜ 10:9 ላይ የተጻፈውን የማያውቁ ፕሮቴስታንቶች ወንጌልን እንሰብካለን የሚሉ ናቸው። ልጁ ያለው ሕይወት አለው የሚለውን መጽሐፍ ቅዱሳዊ ቃል የት እንደተጻፈ የማያውቁ፣ የዮሐንስ መልእክት 5:14 ላይ የተጻፈውን ማለት ነው። ስለዚህ ይህን ሁላ የማያውቁ ሰዎች ናቸው። ስለዚህ ፕሮቴስታንት ዓለም ውስጥ በነቀፋ ነው ህዝቡ እንዲበዛ የሚፈልገው፣ ወንጌል ተሰብኮለት አይደለም። ማንኛው ወንጌል ተሰብኮ ነው ፕሮቴስታንት ውስጥ ሄዳ ነው? ማንኛው ነው ፕሮቴስታንት ሄጄ ተፈወስኩ ያለው? እንደዚህ እንደዚህ ይሆንልሃል ከማለት ውጭ አይሆንለትም እኮ። ስለማይሆንለት እኮ ነው። ቢሆንለት ጥሩ ነው፣ ግን ይሆንልሃል። እሱ ከክርስቶስ በልጦ ነው የሚያደርገው? እስኪ ንገሩኝ። እሱ ክርስቶስ ያዘጋጀለት፣ ክርስቶስ ያዘጋጀልህን ጠብቅ ነው የሚባለው እንጂ አንተ ከመሬት ተነስተህ እንደዚህ ቤት ትሰራለህ ነገ ከየት አምጥተህ ነው የምትሰራው? እጅ ላይ ያለውን ነገር ነው የሚባርክልህ ክርስቶስ መድኃኔዓለም። እጅ ላይ ያለውን ነገር በላብህ ጥረህ በላብህ ፈግተህ ያገኘኸውን ነገር፣ ያገኘኸውን ገንዘብ ሆነ ንብረት ይባርክልሃል አብዝቶ። ለሌሎችም እንድታካፍል አካፍለህም ለአንተም ይባርክልሃል፣ ያብዛልሃል እንጂ ያንተ የሌለህን ያልሰራኸውን ነገር ድንቡሎ አይሰጥህም፣ ከየትም አምጥቶ አይሰጥህም። ትሰራለህ፣ ትለፋለህ፣ ታገኛለህ። በላብህ ያገኘኸውን ነገር ግን ይባርክልሃል። ይሄ መጽሐፍ ቅዱሳዊ ነገር ነው። ይሄ ትክክለኛ ነገር ነው እንጂ ሳትሰራ church ሄደህ አንዱ ወንጌላውያን ወይንም አንዱ ፓስተር 6,000 6 ሚሊዮን ምናምን account ላይ ይገባል ቢልህ ከየት አምጥቶ ነው የሚገባልህ? እሱ ላይ ለምን አልገባም አንተ ላይ ከሚገባ? እሱ የክርስቶስ ባሪያ ነኝ ክርስቶስ ነግሮኛል ከሚል ለአንተ ከሚያስተላልፍልህ ለራሱ ለምን እሱ ከአንተ ይወስዳል? እንደዚህ የሚሰጠው ከሆነ ከአንተ ለምንድን ነው የሚወስደው? ስለዚህ ፕሮቴስታንት ውስጥ ያለ ውሸት ነገር እባካችሁ ህዝበ ምዕመኖች ንቁ። በቃ ህዝቡ መንቃት አለበት። ገና አልነቃም። ስለዚህ ንቁ። ይሄ መልእክቴ ነው። ቀጣይ ቪዲዮ ነው እስኪ።
የትዝታውን ጉድ ስሙት፣ እግዚአብሔር ስሙት፣ አንዴ ስሙት።
ሳይሰማ መስከረም አይጠባም ነው የሚባለው። ጸናጽኑ ከነመቋሚያው የኢየሱስ ነው። እኔ የምለው አይደለም ከኢየሱስ ሌላ ኢየሱስ አለ እንዴ? ማን ሊያመሰግንበት ማን ሊያገለግልበት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ያሬድ ለምንድን ነው የሰጠው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቋሚያው ጸናጽኑ ከነ መቋሚያው የያሬድ ነው ተብሎ ሲዘመር ነው የምናውቀው። ያሬዳዊ ዜማ ስለምንጠቀም ጌታችን መድኃኒታችን ኢየሱስ ክርስቶስ ጥበብን ስለሰጠ። አረ በጣም ነው የሚገርመው። እና የሆነ እንደውም ቪዲዮን የሚገርማችሁ አጥቼው ነው እንጂ ያላጨበጨበ ያላለው ደስ ደስ ብሎ እመቤቴ ማርያም ልቡን ትመልስ ሊል ነበርና ማይኩን ወደ ህዝቡ ያዞረበት time ያለ እዚሁ ሚሊኒየም አዳራሽ እንደገና ቀይሮ ጌታ መድኃኔዓለም ልቡን ይመልስ ምናምን ነገር አለ ማለት ነው። በሁለተኛው ዙር ነው እንደዚህ ያለው እና አለ ልቡ ውስጥ እኮ የተጻፈ ነገር አለ። ልቡ ውስጥ እኮ የተሳለ ነገር እኮ አለ። ትክክለኛ ነገር የት እንዳለ እኮ ያውቃል። ግን የእልህ ኑሮ ስለሆነ የሚኖረው፣ የእልህ ስለሆነ የሚኖረው ምንም ማድረግ አይቻልም። እልህ ይዞታላ። መውጣቱ ይቆጨዋል። መመለስ አልቻለም። ዘርፌም ተናግረዋለች። እንደዛ ሆኜ ወጥቼ እንደዛ ተቃጥዬ ወጥቼ ብላለች። መመለስ ትፈልጋለች፣ ግን መመለስ አልቻለችም። ብትመለስ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ትቀበላታለች እኮ። እንኳን እሷን ስንት ዓመት ስታገለግል የኖረቻትን አይደለም ሌላ ፕሮቴስታንቱንም ማንንም ትቀበላለች። እና ልቡ ላይ የተሳለ ነገር አለ ግን
ሙታን ሳለን ነው የተወደድነው። ያለ ምክንያት ነው የተወደድነው። ያለ ምንም ሰበብ ነው የተወደድነው። ምክንያቱም ኢየሱስ ክርስቶስ ፍቅር ስለሆነ ብቻ። ወዳጆቼ እነግራችኋለሁ፣ ኢየሱስ ክርስቶስ ዛሬም እናንተን ይወዳችኋል። ስለ እናንተ ሞቷል። ስለ እናንተ ተሰቅሏል። ስለ እናንተ በሦስተኛው ቀን ከሙታን ተነስቷል። ኢየሱስ ክርስቶስ ብቻውን ከዘላለም ሞት ያድናል፣ ይታደግማል።
ያው ቪዲዮም አያችሁት እንግዲህ ወንጌልን እየሰበከ ነው። ለዓለም ሁሉ ወንጌልን ስበኩ ተብሏል። አዎ ተብሏል። ያው ታክሲ ውስጥ እየሰበከ ነው። መስበኩን አይደለም የምንናቀፈው እኛ፣ ስለማያውቁት ነው። ወንጌልን ስለማያውቁ እና ስለሚነቅፉ ሌላ ቅድስት ቤተክርስቲያንን እና ሌሎች ቤተ እምነቶችን ስለሚነቅፉ ነው የምንነቅፋቸው። ግን ይሄ ሰውዬ እንደምታዩት ታክሲ ውስጥ እየሰበከ ነው እንጂ ኢየሱስ ጌታ ነው የሚለውን ቃል በእርግጠኝነት ምን ላይ እንደተጻፈ 100% በቃ አያውቀውም። በእርግጠኝነት ለምን መሰላችሁ? ስለማያነቡ ነው። የሆነ ነገር ሳንቲም ይከፈላቸዋል፣ ጎዳና ላይ ወጥተው እንዲጮሁ ይደረጋሉ። ያ ነው እንጂ ወንጌልን አውቆ አይደለም። በእርግጠኝነት ነው የምናገረው፣ በድፍረት ነው በዚህ ጉዳይ። ለምን ብዙ ሰዎችን ስላየሁ፣ ሲጠየቁም ስላየሁ፣ እኔም ስለጠየቅኩኝ ነው። ጠይቄ አውቃለሁኝ። ሲጠየቁም አይቻለሁ፣ በአይኔ አይቻለሁ።
ለምን ፈለክ የሚል አለ። ለማወቅ እንዴ አንድ ሰው የሚጠይቀው ለማወቅ እኮ ነው። አሁን ይህን ሰውዬ ከጎኑ የተቀመጠችው ልጅ ኢየሱስ ጌታ ነው የሚለው ቃል ምን ላይ የጻፈው ብትለው በእርግጠኝነት ስለማያውቀው ነው። ወንጌል መስበኩን አይደለም። ግን ትክክለኛ ወንጌል ስበኩ። ሐሰተኛ ነቢያቶች ይበዛሉ ብሏል፣ በዝተዋል። ሐሰተኛ ነቢያት መስበካችሁን ተዉ፣ ትክክለኛውን ክርስቶስ የሚሰበክበትን ቤት እወቁ ነው እያልን ያለ ነው። ፓስተሮች አታጭበርብሩ ነው እያልን ያለ ነው። ዘይት አትሽጡላቸው ነው እያልን ያለ ነው። በሐሰት ትድናለህ ብለው ሰውን አትግደለው ነው እያልን ያለ ነው። ሌላ እኮ አይደለም። ስለዚህ ምንም እስኪ ቀጣይ ቪዲዮ ነው እስኪ።
ብን ቢሞቀን ለብሰን ብንረሳ ልቅሶና ሐዘን ፍቅር ነው ዛሬን ያሳየን ተመስገን እንልሃለን። ፍቅርህን ሞገሳችን ሆነሃል ጽድቅ ልብሳችን ናማ እልል እልል።
ፈራጆች እናንተ ናችሁ። እንግዲህ እናንተ ናችሁ፣ ፕሮቴስታንትም ኦርቶዶክስም ይሄን ሚዲያ የምትከታተሉ የምትፈርዱት እናንተ ናችሁ። ማንኛው ያምራል፣ ማንኛው ጋር ትክክለኛ ወንጌል ትክክለኛው ክርስቶስ አለ። ይሄ ቪዲዮ መጀመሪያ ያሳየኋችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕዶት ለኢትዮጵያ በተባለ ፕሮግራም በሚሊኒየም አዳራሽ እንደዚህ አይነት ነጭ በነጭ ተለብሶ ፏ ያለበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የከበረችበት፣ ትክክለኛው ክርስቶስ የነገሰበትና የከበረበት፣ በዝማሬ የተንቀጠቀጠበት ጊዜ ነው። ፕሮቴስታንቶቹን ደግሞ ቀጣይ ላሳያችሁ።
ኢየሱስ።
አይን እንግዲህ ምስክር ነው። እንግዲህ ያየኑ ነው ምናምነውና እንግዲህ ማንኛው ጨለማ ማንኛው ብርሃን እንደሆነ ማለት ይሄ በምድራዊ ላይ ዘንድ ምድራዊ ላይ እየኖርክ ራሱ በአይን የምታየው ነገር ማንኛው ጨለማ ማንኛው ብርሃን እንደሆነ ማየታችን ግልጽ ነው፣ እያየኑ ነው። እንግዲህ ደግሞ በክርስቶስም ዘንድ ብርሃንና ጨለማ የትኛው ነው? ይኸው እንግዲህ ብርሃን ለብሶ የሚታየው፣ ነጭ ለብሶ የሚታየው፣ በብርሃን ሰዎቹ እንዳለ ግልጥ ብለው በብርሃን የሚታዩት ብርሃን ያለበት ቦታ እና ጨለማ ያለበት ቦታ ነው ያሳዩዋቸው። እንግዲህ ፕሮቴስታንት ዓለም ይኸው ሰዎቹ ራሱ ሰው ይሁን ጉንዳን ይሁን ምን ይሁን አይታወቅም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም ማዕዶት ለኢትዮጵያ ተብሎ በተዘጋጀው የዝማሬ ድግስ ላይ ግን እንደዚህ ነጭ ለብሰው ፏ ብለው ጨረቃ መስለው የሚታዩት የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናቸው። ፕሮቴስታንት ዓለም ውስጥ ያው ጭፈራ ነው፣ ኮንሰርት ስለሆነ ያው ጨለማ ነው። እንግዲህ አሁን እኮ ለማገናዘብም እንግዲህ ሁለቱም ተመሳሳይ ቢሆን የትኛው ነው ብለን እንለያለን። በአይናችን የምናየው ነገር ራሱ ልዩነት አለው። በአይናችን የምናየው ልባችን ደግሞ እግዚአብሔር ይወቅ። ትክክለኛው ክርስቶስ የት እንዳለ ደግሞ እኛም እናውቀዋለን። ዋናው ደግሞ ፈጣሪ ነው የሚያውቀው። እንግዲህ ትክክለኛው እሱን ማን እያመለከ እንደሆነ በዘፈን ነው በዝማሬ ነው የሚመለከው፣ በጭፈራ ነው ወይስ በስርዓት በማሸብሸብ ነው የሚመለከው የሚለውን ማለት ነው። መሳሪያዎቹ ራሱ እኮ መጽሐፍ ቅዱስ ላይ የተጻፈ መሳሪያ በጣም የሚገርመው። ብቻ ከዚህ እንደው እንደዚህ ብዙ ማውራትም ለፕሮቴስታንቶች የሚገባቸው አይነት ነገር ስላልሆነ አሉ። መጽሐፍ ቅዱስ ላይም እኮ መሳሪያዎች ተጽፏል። ማን መጠቀም አለብህ፣ ማንኛው መጠቀም የለብህ ምናምን። So እሱን ተውትና በአይናችን የምናየውን ብርሃንና ጨለማ አይናችን እንግዲህ ለማየት ነው ፈጣሪ መድኃኒታችን ኢየሱስ ክርስቶስ የሰጠን፣ ልናይበት ልንለይበት ነው። ጆሮአችን ልንሰማበት ነው። የተለያዩ የሰውነታችን አካል ክፍሎች አሉ። ይሄ አይናችንን ይወክላል፣ ማየትን ይወክላል። እና እንግዲህ ይኸው ጨለማና ብርሃኑ ማንኛው እንደሆነ እንግዲህ እናንተ ፈራጆች ናችሁ ማለት ነው። ለዛ ነው ፍረዱ የምላችሁ። Comment ላይ እስኪ ማንኛው ነው እንግዲህ ማዕዶት ለኢትዮጵያ በሚለው የመዝሙር ድግስ ላይ ነው ብርሃን የሚታየው ወይስ ለኢየሱስ በሚለው በነ ፓስተር ትዝታው ሳሙኤል ላይ ነው? እንግዲህ ከሁለቱ ምረጡና comment ላይ ጻፉልኝ። ቀጣይ ቪዲዮ አለ፣ እስኪ እናየው እስኪ የቀጣዩ ቪዲዮ።
እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነቱ ስግበት ታሪኩን ታውቃላችሁ። የጠየቃቸው ሁሉ እሺ እያሉት እየተኙለት ልጅ ሲያስፈለፍል የኖረ ነው። ከሶስት ልጅ ከሶስት ሴት እንኳን ወደ ሰባት ልጅ የወለደ ነው። ዘሩን አራርቆ የወለደ ነው።
እና በቃ እንደ አብርሃም ምድር ምላት እንደተባለው አንድ ነው የቀረው። እንደ እስልምናው አራት ሚስት ማለት አንድ ነው የቀረው። ይሄ ሁላ ያገኘው ስሙ ነው ያሰጠው። ይሄ ቤተ ክርስቲያን ላይ በመታየቱ ነው እንጂ መልኩ ምን ሆኖ ነው? መልኩ እንትን ሆኖ አይደለም፣ ወይ ደግሞ እንትን ሆኖ አይደለም። ሌላ ቆንጆ የዓለም ቆንጆ ምናምን ሆኖ አይደለም። ሴቶቹ በቃ አይኑን አይተው ጥርሱን አይተው ምናምን አይደለም። ድምፁን ሰምተው ነው። ድምፁን ሰምተው ነው። ሰላም ሲላቸው ቀሚሳቸውን እየገለቡ ጭናቸውን እየከፈቱ ትዳር ያላቸው ሴቶች ሁላ ይተኙት የነበረ ቤተክርስቲያኒቷም ያን የጻፈችበት። በእውነት እንኳን ሌላ ለኃጢአት እንኳን ለኃጢአት የሚመች እንደፈለገ እንዲሆን እንትን ያለ ነው። መቼም እንዴት እንደሚገለጽ ግራ ስለገባኝ።
ቤተሰቦች፣ ዘመዴ እንግዲህ የሚያውቀው ነገር ስላለ ነው ስለ ትዝታው እንደዚህ አይነት ጉድ ማውራት የቻለውና የጀመረው ማለት ነው። አዎ፣ ዘማሪ ትዝታው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነበረ። በቅስናም በድቁናም በዘማሪነትም አገልግሏል። በየአውደ ምሕረቱ በየሀገሩ የዞረ። ከዛ በኋላ ምን ተፈጠረ? እዚች ቅድስት ቤተክርስቲያን ላይ እያገለገለ ስለሆነ፣ ስለታየ፣ እውቅና ስላገኘ፣ ፍምስና ስላገኘ፣ ማለት ይሄ አለ አይደለ፣ ማንኛውም ሰው ጓደኛ እኮ ፍቅረኛ ምናምን ይይዛል። እሱ በእንደዚህ አይነት መልኩ ይቀርብና ከዛም በኋላ ወደ ልጅ ዓለም ሲያመጡ ልጅ ሴቶች ደግሞ ልጅ የመውደድ ፍላጎታቸው high ነው። በጣም ልጅ ይወዳሉ። አዎ፣ እግዚአብሔር ስጦታም ስለሆነ ልጅ ይወደዳል። ልጆች ልጅ በሚያረግዙ ወይንም ልጅ በሚሰጡ ጊዜ ይሸሻቸዋል ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይሄ ጉድ ስላለበት ነው የወጣው። ለምን በክህነት ደረጃ እንደዚህ አይነት ነገር አይቻልማ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ክህነት ያለው ሰው እንደዚህ ሶስት አራት ሴት ማግባት ክህነቱን አፍርሶ ሊሆን ይችላል። ክህነቱን አፍርሶ ሊሆን ይችላል። እሱ ደግሞ ክህነቱን እያለ ክህነቱን እየተጠቀመበት ስለነበረ እንደዚህ አይነት ነገር አይቻልም። ስለዚህ ምን ተደረገ? ይሄ ሴቶች እንደዚህ አይነት ነገርም በሚያወጡበት ጊዜ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደዚህ አይነት አስተምሮ አለ ወይ? እንደዚህ አይነት ሶስት አራት ሴት ማግባት ይቻላል ወይ ብለው በሚጠይቁ ጊዜ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት እንዲታገድ ተደረገ። በዛ ምክንያት ወደ ፕሮቴስታንቱ ዓለም ተቀላቀለ። ከዛም በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልከው ጣዖት ነው እያለ መሳደብ ጀመረ ማለት ነው። ጉዱ ይሄ ነው። ሌላ ምንም ጉድ የለውም እኮ። ለምን እንደማይመለስ ስለሚያውቀው ሌላ አማራጭ የለውማ። ወንጌል ማስተማር ወንጌል መጽሐፍ ቅዱሳዊ ወንጌል ስለማይችል፣ ስለዚህ ምን ማድረግ አለበት? መንቀፍ፣ ክብር ዝቅ ማድረግ፣ ክብር ማውረድ፣ መሳደብ ምናምን ጀመረ። ደግሞ ፕሮቴስታንት ዓለም ውስጥ የሚሳደብ ሰው ይወዳሉ። ይሄ የሰውን እውነትን ወደ ውሸት እያደረገ የሚነግራቸውን ሰው ይወዳሉ ፕሮቴስታንቶች። ይሄ ግልጽ ነው። ማለት ሐሰተኛ ነቢያቶች ፕሮቴስታንት ውስጥ ስላሉ ማለት ነው። ክርስቶስም ስላለ በስህተት ሐሰተኛ ነቢያቶች ይበዛሉ፣ በስሜ የሚነገድብኛል ስላለ ይኸው እየተነገደበት ነው። ጆሲ ተናግሮታል እኮ፣ ዘይት ገዛው ለ10,000 ብር ሌላ ጋር የምትገዛው እኔ በነፃ ነው የምሰጥ አለ። ዘይት ይሄን ያህል እኮ ነው ጉዳቸው። ስለዚህ የትዝታው ሳሙኤል ጉድ ይሄ ነው። የወጣበት ምክንያት ነው የምነግራችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት እንዳያገለግል የታገደበትና ወደ ፕሮቴስታንቱ ዓለም የተቀላቀለበት በዚህ ምክንያት ነው። እናትና ልጆችን በማግባት የሚባል ነገር ስላለ ያው ነው። ደግሞ ይሄ ግልጽ ነው ማለት ይሄ የሰው ወሬ አይደለም፣ ራሳቸው ናቸው የተናገሩት። እናትና ልጅ ስለሆነ የተናገሩት የሚዋሽም የሚደበቅም ይሄ ነገሩ የሚጣመምም አይደለም። እነሱ ላይ ነዋ ጥቃቱ የደረሰባቸው። ስለዚህ የትዝታው ሳሙኤል አማራጩ መውጣትና ኦርቶዶክስ መንቀፍ ስለሆነ ኦርቶዶክስን እየነቀፈ ሌሎች የኦርቶዶክስ አገልጋዮችን ወደ እሱ መሳብ ስለሆነ አላማው ሊሳቡለት አልቻሉም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመኖች፣ በነገራችን ላይ አንድ ነገር ልንገራችሁ። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ከቤተክርስቲያን ሲወጣ መንገድ ድረስ ይሸኙታል እንጂ ተከትለውት አይሄዱም። ይሸኙታል፣ ይሄዳል፣ ቻው፣ አለቀ። ከዛም በኋላ ሲመጣ ደግሞ ይቀበሉታል። እንደዛ ነው እንጂ እሱ ስለወጣ ተከትለው አይወጡም። ለምን መሰላችሁ? ይሄ የአድናቆት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ ወንጌል የሚሰበክባት ስለሆነች፣ ትክክለኛው ክርስቶስ ያለባት ቤት ስለሆነች፣ ጻድቃን ሰማዕታቶች የሚከበሩበት ቤት ስለሆነች፣ ስለ ሃይማኖታቸው የተሰው ሰማዕታቶች የሚከበሩበት ቤት ስለሆነች ህዝበ ምእመኑ አንድ ሰው ወጣ ብለው ህዝበ ምእመኑ አይወጣም። ፕሮቴስታንት ዓለም ውስጥ ያድንቆት ነው። ይሄ ምንድን ነው የሚባለው? ቲፎዞ፣ የቲፎዞ እምነት ስለሆነ ሰው መጣ ሲባል አሁን ሚሌኒየም አዳራሽ አይታችሁ ከሆነ ትዝታው መጣ ሲባል ህዝቡ ሙልት በሚሌኒየም አዳራሽ ቲፎዞ ነዋ የድጋፍ።
በእኛ ሃይማኖት ግን ቲፎዞ አይደለም፣ ክርስቶስና ክርስቶስን ብቻ ነው የሚያገለግለው እኮ። አንድ ዘማሪ የሚዘምረው፣ አንድ መምህር የሚያስተምረው የክርስቶስን ወንጌል የክርስቶስን ቃል ነው። ስለዚህ ቲፎዞ አይደለም። በእኛ እምነት ቲፎዞ የሚባል ነገር የለም። ስለዚህ የትዝታው ጉድ ይሄን ይመስላል ማለት ነው። ቀጣይ ቪዲዮ አለ። እስኪ ያንን ቪዲዮ እኔና እንመለሳለን።
መቄዶንያ 5 ቢሊዮን ብር ተሰበሰበላቸው ተባለ። ያ ደስ ይላል። ሌሎቹም አሉ እኮ የመርጃ ማዕከላት፣ ግን እንደ መቄዶንያ ብር የላቸውም። አሁን ሃርቫርድ ሆኗል መቄዶንያ ያረጋውያን። ከአሁን በኋላ ዝም ብለው የሚቀበሉ ላይ አይመስለኝም። Interview application ምናምን ያስፈልጋል። ለሀገር ምን አበርክተሃል ምናምን ትባላለህ። ደራሲ ነበርክ፣ ሐኪም ነበርክ፣ ጀነራል ነበርክ፣ ልጆች ስለጠሉ ብቻ ነው። እንደዛ ከሆነ ጌርጌሴኖን ሂድ ትባላለህ።
እኔ በጣም ነው የሚገርመኝ። ይቺ ሀገር በቃ ድፍረት ራሱ በቃ ድንቁርና ሆነች አይደል? ድንቁርና ሆነባት። አሁን ቢኒያምና መቄዶንያ ምን ባጠፉ ነው ባንተ አፍ እዚህ ሚዲያ ላይ ወጥተህ እንደዚህ አይነት ይህን ያህል ብር ተሰበሰበለት? ለማን የተሰበሰበው? አንተ የጠላሃቸውን ሰዎች እኮ ነው ቢኒያም ሰብስቦ እዛ ያስቀመጠልህ። አንተ መንገድ ላይ አንድ ብር ስጠኝ ሲልህ ዳቦ ራበኝ ራበኝ ዳቦ ግዛልኝ ያለህን ልጅ ነው ሰብስቦ እዛ የያዘልህ። ጎዳና ላይ ተኝተው መራመድና መቆም ሰርተው መብላት የማይችሉትን ሰዎች፣ አንተ ለአንተ ሳንቲም ለመስጠት የምትጸየፋቸውን ሰዎች ቢኒያም ግን ሰብስቦ ይዞልሃል እዛ። አየው ጭንቅላት ምን እንደሚያስብ፣ አየው ጭንቅላት ምን ያህል ዝቅተኛ እንደሆነ የሚያስበው። ያልተማርክ መሆንክን በዚህ ነው ማወቅ ያለብህ። አልተማርክም፣ ገና ነህ። ሰው የጠላቸውን ሁላ ሰዎች፣ ሰው ምግብ ለመስጠት አንተ ትራፊን ለመስጠት የምትነፍጋቸውን ሰዎች፣ አንድ ብር ለመስጠት ከኪስህ ለመግባት የሚበርድ የሚያሸማቅቅህን ሰዎች፣ ለመስጠት የማትፈልጋቸውን ሰዎች ነው ቢኒያም ሰብስቦ የያዘልህ። ምን በወጣው ቢኒያምና መቄዶንያ አሁን በአንተ አንደበት የሚሰደቡት? ሰዎች ሰብስቦ ስለያዘ፣ ከ8,000 ሰው በላይ እዛ ሰብስቦ ስለያዘልህ፣ አንተ የጠላሃቸውን አንተ እህት ወንድሞች ናቸው እኮ፣ እንዳንተ ሰው ናቸው። ግን እንዳንተ መስራት ስላልቻሉ፣ በሽተኛ ስለሆኑ፣ ስለታመሙ እኮ ነው ቢኒያም ጋር ሄደው የተቀመጡት። ወደው ይመስልሃል የተቀመጡት? ፈልገውት ይመስልሃል? ግዴታ ስለሆነባቸው ነው። ቢኒያምስ አሁን በአንተ መሰደብ አለበት? እነዚህን ሰዎች ሀገር ላይ ሸክም የሆኑትን ሰዎች፣ መስራት መብላት መጠጣት የማይችል ሰው አለ። መቄዶንያ ሄደህ ጎብኝተህ ታውቃለህ? መቀመጥ መራመድ መናገር የማይችል ሰው እንዳለ ታውቃለህ? አንተ የጠላኸው ሰው አየኸው ጭንቅላት ምን እንደሚያስብ። በጣም የሚገርም ነው። መራመድ ስላልቻልክ እግዚአብሔር አምላክ አንተ ላይ መፍረድ ከቻለ በአንድ ጊዜ ሽባ ሊያደርግህ ይችላል። እነሱን ማቆም ይችላል። እግዚአብሔር ግን ለመፍረድ ጊዜውን ጠብቆ ነው የሚፈርደው፣ ቶሎ አይመጣም። አስተሳሰቡ እንዳንተ አይደለም። አንተንም እነሱንም እኩል ነው የፈጠረው ጌታ። እነሱ በሽተኛ ስለሆኑ መራመድ ስላልቻሉ 5 ሚሊዮን ተሰበሰበላቸው ብለህ ማፌዝ ጀመርክ። በጣም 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 ድንቁርና የሞላባት ሰው አንተ ላይ ያየው። መናገር መርዳት ስትችል መናገር። 5 ሚሊዮን ብር የተሰበሰበው በደጋጎች ኢትዮጵያውያኖች ነው፣ በአንተ አይደለም። ሄደህ አልጎበኘህም፣ አላየህማ። ሄደህ ብታይ ኖሮ ይገባህ ነበር። አይምሮህ ራሱ ሰፊ ነገር ያስብ ነበር፣ ይሰፋ ነበር ጭንቅላትህ። አንተ ግን እንደዚህ ህዝብ እንዲስቅባቸው ማድረግ የለብህም ነበር። ወጣት ነህ፣ ገና ታዳጊ ነህ። እነሱ ላይ ማፌዝ፣ ስንት የሚፌዝበት ሰው፣ ስንት የሚሾፍበት ሰው አለ፣ ጤነኛ የሆነ ሰው። እነሱ ላይ መብላት መጠጣት መናገር የማይችል ሰው አለ። ሽንቱን በስርዓት መጠቀም የማይችል ሰው አለ። መቄዶንያ ላይ ቢኒያም የያዛቸው እነዚህን ሰዎች ነው እየተሳደብክ ያለው። እነዚህን ሰዎች ነው እየነቆርክ ያለው። እና ቢኒያምን አንተ ዘና ብለህ ለብሰህ ነው እየተናገርክ ያለው። ቢኒያም የሚለብሰውን ልብስ ብታይ ከነዛ ጋር ነው የሚውለው። ሰው ስለሆነ ስለተሰማው ነው። አየህ፣ አንተ ግን ሰው አይደለም፣ ደንቆሮ ስለሆንክ ነው እነሱን መናገር የቻልከው። ጭንቅላት ቢኖርህ ለእነሱ ማዘን ትችል ነበር። ጭንቅላት ቢኖርህ መንገድ ላይ ምናልባት መኪና ካለ መኪና እየነዳ ዳቦ ራበኝ ለሚልህ ሕፃን መስጠት ትችል ነበረ። ጭንቅላት ቢኖርህ መንገድ ላይ በክራንች ሁለቱም እግሩ ሳይኖር በክራንች የሚጠቀም ሰው እያየህ አታልፍም ነበር ለመሸኘት። አንተ መኪና እየነዳህ ከሆነ ዜብራ የሚያቋርጥ አንካሳ ሰው ስታይ ወይ ደረዛ ብለህ አንተ ቀድመህ የምትሄድበት አጋጣሚ ነው ያለው። ጭንቅላት ቢኖር እሱን ቀድመህ ታሳልፈው ነበረ። ይሄ የድንቁርና ጊዜ ነው አንተ ላይ ያየሁት የመጀመሪያ። ማንም ተናግሮ አያውቅም። መቄዶንያ ላይ ከመርዳት ውጭ ወደ ኋላ ያለ ሰው የለም። ፕሮቴስታንት ልትሆን ትችላለህ። ለነገሩ ፕሮቴስታንት ሆኖ መቄዶንያ ሄዶ የተራዳ ሰው እንደሌለ አይቻለሁኝ እኔ። ምናልባት ጥቂቶች ሊኖሩ ይችላሉ። እነሱንም መንቀፍ አልፈልግም፣ ይቅርታ አድርጉልኝ።
መቄዶንያ ግን በአንተ አፍ የሚነሳ አይደለም። በጣም የሚገርም የሚገርም አስተሳሰብ። ነገራችን ላይ የያያ ዘልደታን ድምፅ mute አድርጌው silent አድርጌው ነው። በጣም መልካም መልካም መልሶችን ነው የመለሰለት ለዚህ ልጅ እና የሚገርም መልስ ነው የመለሰለት። እኔም ግን ስሜቴ መናገር ስለፈለግኩኝ ነው ያያ ዘልደታን ድምፅ silent አድርጌ የራሴን ድምፅ ያስገባሁት ማለት ነው። ስለዚህ ያያ ዘልደታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቁ አገልጋይና እንቁ ወጣታችን ነው። እድሜ ይጨምርልህ አባቴ፣ እናከብርሃለን፣ እንወድሃለን። አሁንም በርታ፣ ቅድስት ቤተክርስቲያን ጠብቅ። ፈጣሪ እንግዲህ እድሜና ጤና ይስጥህ እላለሁኝ።